እዚህ ግን አሁን እንዳልሰራ አስቸጋሪ ሆነብኝ። እዚያው ዝናብ ሆነብኝ። ቀበሌዎቹም አሉ። ቀበሌዎቹ እየፈሩ እንትን አለ። እነሱ ብር ቢያግዙ ያው ወጣ ብዬ ተከራይቼ እንዲሁም ለሌላ ሰው ስራ ሁላ ፈጥሬ።
ደንበኛ ነህ አንተ?
አዎ ቆይቷል። ብዙ ጊዜ እዚህ ደንበኛ ሆነን እኛም እዚህ እየመጣን እንበላለን፣ እንጠቀማለን። በጣም ስንታየው ማለት በጣም ምርጥ ሰው ነው።
ይህ እንደምታየው ዝናብ ከዘነበ ቦታ የለም።
እዚህ እየመጣን ያው ዝናብ ይዘንባል። ያው ስንመጣ እዚህ እሱ ጋር ዝናብ እየተደበደብን ምናምን ነው የምንበላው። በጣም የሚያሳዝን ሰው ነው ስንቴ።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። እንግዲህ ውድ ቤተሰቦቼ ዛሬም በድጋሚ ወደ ስንታየው ቤት መጥቻለሁ። ስንታየው እንግዲህ ባለፈው የ prank ያደረኩት ሰውዬ ማለት ነው። ያው ብዙዎቻችን የዛኔ የተቆጣችን የሰደባችን ማለት ነው። ዛሬም በድጋሚ ሰው ልኮኝ ወደ እሱ ቤት እየሄድኩ ነው። እስከ መጨረሻው ድረስ እንድትከታተሉ የአክብሮት ግብዣዬ ነው። የተላኩት እቃ አለ። እሱን እቃ ለማድረስ በታማኝነት ወደ ስንቴ ቤት እየሄድኩ ነው። በዛውም ድንች ለመብላት እየሄድኩ ነው። ቤተሰቦች አብራችሁ ቆዩ። ሁልጊዜም ስለምታበረታቱኝ አመሰግናለሁ። ስንቴዋ እንደምን ነህ? ሰላም ነው? ደህና ነህ? እንዴት ነህ? ሰላም ደህና ነህ? እንዴት ነህ? ስራ እንዴት ነው ወንድሜ? ሸጋ ነው? ደህና ነህ? ዝናቡ እንዴት ነህ? ሰላም ነው? እንግዲህ ያው ሰው ልኮኝ መጥቻለሁ። ተልኬ ነው የመጣሁት። ያው የዛኔ በሰራሁት ቪዲዮ ያው ብዙዎቻችሁ ተቆጥታችሁኛል። አሁንም ደጋግሜ ደጋግሜ እንዳልደግምባችሁ እንጂ ያው ሙሉ ስላልተረዳችሁት እና ስላላያችሁት ነው። አሁን መምጣት ማበረታታት ለምትፈልጉ ስንቴ ማበረታታት ትችላላችሁ። ያው ብዙ ሰው ዩቲዩብ እንትኑን አይቶታል፣ ቪዲዮውን አይቶታል እና ብዙ ሰውም ሰርቶብኝ ያው ብዙ ሰውም ተቆጥቶኛል። ችግር የለውም አጥፍቻለሁ። እኔ እንዳልኳችሁ ደጋግሜ ይቅርታም ጠይቄያለሁ። ይቅርታ መጠየቅ ደግሞ ትልቅነት ነው። እኔ ያው ብዙ ጊዜ ምንድነው የሰው ልጅ ሁኜ አይሰሳትም፣ የሰው ልጅ ሁኜ አይሰሳትም የሚባል ነገር ላይ የለም። ምክንያቱም የሰው ልጅ ነኝ እኔም በመልካም ነገር ስለተረዳሁት ነውና ግን ትልቁ ነገር ስህተትን አምኖ መቀበል ደግሞ ትልቅነት ነው ብዬ አምናለሁ። ስንቴ ስለተገናኘን ደስ ብሎኛል። ስራ እንዴት ነው? በነገራችን ላይ እንትን ዝናቡስ?
ስራ አይደለም አዎ ዝናቡ ያው እያፈሰሳችሁ ነው። እግዚአብሔር ይመስገን ሰላም ነው አለ። እግዚአብሔር ይመስገን።
አሁን ውድ ቤተሰቦች እኔ በቅርብ ብታዩት ደግሞ በጣም ልባችሁ ይነካል። ዝናብ ሲዘንብ ይሄ እሳቱ የተቀጣጠለው እሳት እንዳለ ይጠፋና እንደ አዲስ ነው የሚያቀጣጥለው ድንቹ ምኑ ምኑ እና እንደው ምናልባት አሁንም በድጋሚ ማገዝ ከፈለጋችሁ ስልኩንም አስቀምጥላችኋለሁ። እንግዲህ አንድ ወዳጄ ጥሩ ኢትዮጵያ ዩቲዩብ ትባላለች። ጥሩ ኢትዮጵያ ዩቲዩብ እንግዲህ ገብታችሁ ማየት ትችላላችሁ። ከዚህ ቪዲዮ ስር link ኳን አስቀምጥላችኋለሁ። በጣም መልካም እህቴ ናት። ለብዙዎቹ ለኔ ብቻ ሳይሆን በጣም ለብዙዎቹና ቢያንስ እንኳን ለድንች ወረት የሚሆነው ብላ 5,000 ብር ልካለታለች። እሱም በታማኝነት ለማድረስ ነው የመጣሁት። ለምንድን ነው እሷ እንዲቀረጽ ምናምን አትፈልግም ነበር፣ ግን ደስ እንዲላት ብዙ ሰውም እንዲበረታታ ነው እንጂ ቀኝ ሲሰጥ ግራ አይ ነው የሚባለው ብዙ ጊዜና እሷ በጣም ቢያንስ ለድንች ወረት ለጊዜው ይሁነው ይህንን አድርሽልኝ ብላ ልካኝ እኔም በታማኝነት ለማድረስ መጥቻለሁ። ይኸው 5,000 ብር ጥሩ ኢትዮጵያ ዩቲዩብ ነው የላከችልኝ። እንግዲህ 25 ማለት ያው 5,000 ብር ነው። ይሄ የሰው አደራ ስለሆነ ነው ቆጥሬ ያስረከብኩ እንጂ ለመቁጠር ምናምን ፈልጌ አይደለም። ግን ማንም ሰው የላከው ነገር ደስ እንዲለው እንደገና እሷ ደግሞ እንዲታወቅ አትፈልግም ነበር በፍጹም። ግን እኔ ደስ እንዲላት ሌሎችም እንዲበረታቱ ነው። ያ ሁሉ የሰራው ሰውስ ምን አደረገ? ለምሳሌ ብዙ ሰው ሰርቷል አይደለም? ለእሱ ይጠቅማል ብሎ ነው የሰራ። እኔንም እየሰደበኝ ቢሆንም ግን ሁላችሁም አንዳንድ ብር አምስት አምስት ሳንቲም ብናዋጣ፣ ይቺ ደግሞ አቅሜ የፈቀደው የእኔ ናት። ይሄ መቁጠር አይጠበቅብም። ምክንያቱም ያው አንዳንድ ነገር ይሁን ሰው ከአንድ ብር ጀምሮ አቅሙ በፈቀደው ይሄኛውን ቆጥሬ ያስረከብኩት የሰው ስለሆነ ነው። የሰው ደስ እንዲለው ያ ሰው ብዬ ነው። የጥሩ ኢትዮጵያ ዩቲዩብ በእያንዳንዱ ነው። እኔ በማቀርባቸው ነገሮች ሁሉ ከዚህ በፊትም አይታችኋታል። እንደዚህ ዊንቸሮችን በመግዛት በብዙ ነገር ነው የምትተባበረኝ እና link ኳን የዩቲዩብ link ኳን ከስር አስቀምጥላችኋለሁ። እየገባችሁ ለማታውቃትም ማየት ትችላላችሁ። ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። አሁንም በመጨረሻም እንደው ማስተላለፍ የምፈልገው ብዙ YouTuber አይቶታል። ይሄንን ብዙ YouTuber በጣም ብዙ page ኦችም ሰርተውበታል። ዝናቡ አሁንም በደንብ የምነግራችሁ ልክ አሁን እዚህ ጋር ሲዘንብ ማለት ነው ማርያምን እኔ በጣም ብዙ ጊዜ እመጣለሁ፣ ድንች እበላለሁ። እሱም አለ ምስክር ነው። ዝናቡን ያቀጣጠለውን ከሰል ያጠፋበታል እና ሁላችንም ብንረባረብ ሁላችንም ብናግዘው ለእኛ በጣም ቀላል ስለሆነ ልክ እንደ ጥሩ ኢትዮጵያ ሁሉም አንዳንድ ብር ራሱ ቢያዋጣ አንድ ሰው በትንሹ 10,000 ሰው ቢያዋ 10,000 ብር ለእሱ በጣም ይጠቅመዋል። ስለሚጠቅመው ነው። ለድንች ወረት ይሆናል፣ ለዚች ለሸራ መግዣ ይሆናል። የተሻለ ሌላውን ተውትና የሚተኛበት በጣም ብርድ ነው። ዝናቡ የሁሉ ዝናብ ሲዘንብ ላዩ ላይ ነው የሚያርፈው እና አንተ ማስተላለፍ ከፈለግ እድሉ ልስጥና አውራ። እኔ ብቻ አወራሁ።
ያቆይልኝ፣ እግዜር ይስጥልኝ። እንደዚሁ ደግሞ እንደሰጡ ደግሞ ይስጥልኝ፣ ያቆይልኝ፣ እግዜር ይስጥልኝ።
አሜን። አሜን።
እና ጨርሻለሁ።
ጨረስክ? አይ አሁን አንተ በምን መልኩ ያግዙ? ከዚህ በፊትም ደጋግሜ ሰርቻለሁ ብዬሃለሁ። ግን እንደው ከኔ ይልቅ አንተ ነህ ጉዳትን የምታውቀው አይደለ? በምን መልኩ ቢያግዙ ለአንተ አንገብጋቢ የምትለው ነገር ምንድን ነው? አሁን መቼም እንደዚህ አድርግሽ ብሎ እኔን ከመሳደብ መዥረጥ አድርጎ መስጠት ነው። መስጠት ቤት አይፈታም። መስጠት ይጨምርልናል እንጂ የሚቀንስብን ነገር የለም። እንዳልኳችሁ እሷ እንዲሰጥ አልፈለገችም። ደግሞ እኔ በታማኝነት ማድረሴን ደስ እንዲላት ለሌላውም ሰው ትምህርት እንዲሆን ብዬ ነው ቆጥሬ እንጂ እሷ ዝም ብላ እንዲታሸግ ነበር የፈለገችው። ግን እንደዛ አላደረግኩም። በእኔ በኩል ያለውን ደግሞ ያው አሽጌ ነው ሰው ያለውን በቃ አቅሙ የሚፈቅደውን። ብዙዎቻችን እኮ ከትንሽ ብዙ ነገር እኮ ማውጣት አይጠበቅብንም። አልኳችሁ 30,000 ሰው ቢያዩ ይሄን አንዳንድ ብር እንኳን ብናዋጣ 30,000 ብር ለእሱ በጣም ይጠቅመዋል። ቢያንስ እንኳን የሚለብሰው ልብስ፣ አልጋ ልብስ ምናምን ስለሚጠቅመው ነው። እና ብንበረታታ እንደዚህ መልካም ነገሮችን ደግሞ ለሁሉም share እያደረግ ለሌላው ሰው ተደራሽ ብናደርግ ያላየው እንዲያየው እና ባለፈውም ብዙዎቻችን እናግዘዋለን እያላችሁ ነበር። እኔ ይቅርታ የጠየቅኩት ላይ comment ኡ በጣም የሚያረካና ደስ የሚል ነበረ። እውነታችሁን እኛ ወሬ አሁን ለምሳሌ መሳደብ ምናምን ሳይሆን ሰውየው እንዴት እንርዳው እያላችሁ comment አይቼ ነበርና እውነት ነው። ትልቁ ለሰውየው የሚጠቅመው መርዳት ነው። ቤተሰቦቹ ክፍለ ሀገር ናቸው። ቤተሰብ አስተዳዳሪ ነው። እዚች ሽጦ በተለይ በተለይ ደግሞ ክረምቱ በጣም እኔ በአካል ስለማውቀው ነው። እና አሁን አንተ ስንቴ ማለት የምትፈልገው ማለት አንገብጋቢ የምትለው ይህን ቢያደርጉልኝ ለጊዜው ይህን አንተ ነህ እኮ ህመምን የምታውቀው አይደለ?
አዎ ነው። ግን እኔ አሁን ብር ቢሰጡኝ አሁን ሌላ ቦታ ተከራይቼ ለመስራት ነበር እንትን የሚለኝ። ይሄ ቀበሌ ቦታ ስለሆነ ያው በየጊዜው እየመጡ እንትን ስለሚሉኝ ብር ቢያግዙኝ ወጣ ብዬ እሰራ ነበር።
በየጊዜው እስኪ account ስልክ ቁጥርንም account ም ካለህ account ይዛለህ?
አሁን አልያዝኩትም።
አልያዝክም ግን
አልያዝኩትም። አዘገጃጅቼ እንትን እላለሁ።
ስልክ ቁጥርን ከዚህ በፊት ግን የደወለልህ የለም እስካሁን?
አዎ እየደወሉ ነበር። ከዱባይ ደውለው ነበር። እንመጣለን።
ስንመጣ እናግዛለን አሉ እንጂ በብር ደረጃ account ስጠን እናግዝ ያለ ሰው የለም እስካሁን አይደለ? አይ ቢኖር እዚሁ እኛም እንድናመሰግነው ነው የጠየቅኩት። አሁን መቼም ያው ስሙ ምኑም ስላለ ያስገባለት ካለ እኛም እንድናመሰግነው ነው። ስለዚህ መጀመሪያ ጥሩዬ ናት ማለት ነው። ጥሩዬ እንግዲህ ጥሩ ኢትዮጵያዊቱ እግዚአብሔር ዘመንሽን ይባርከው፣ እንደው እግዚአብሔር ይስጥሽ፣ እድሜ ከጤና ይስጥሽ። ለእኔ ማርያምን እኔ በማቀርባቸው ነገሮች ሁሉ ከዚህ በፊትም በቤተ ክርስቲያንም አይታቸዋል፣ በሌሎችም በጣም ብዙ ጊዜ በፊትም የምሰራበት ላይ አይታቸዋልና በጣም በቃ ደራሽ ናት እና ሁላችንም እንደዚህ አንድ ብር ሰው ብዙ እንዳልኳችሁ ነው። ብዙ ነገር ይሄን ያንሳል ምናምን አይደለም። ዋናው ከልቡ ነው። አንድ ብርም ትጠቅማለች ለሱ። ያቺ አንድ ብር ስትጠራቀም ብዙ ስለምትሆን እናንተም ኪሳችሁ ሳይጎዳ እሱንም የሚጠቅመው ነገር በጣም በትንሿ ዋናው መተሳሰብ ነው እና እንግዲህ ብዙ ሰው አይቶታል። እኔ ላይ በጣም ብዙ ውርጅብኝ ደርሶብኝ ተሰድቤያለሁ። ችግር የለውም። እኔ በመልካም በመረዳቴ ነው እንጂ በክፉ በመረዳቴ አይደለም። ዘመዶቼ ደግሞ አጥፍቻለሁ። ያንን በመልካም በመረዳቴ አሳዝኖኝ እና በዚህ አጋጣሚ አንተን prank እንዳደርግህ አንድ ጎረቤት ስሟ እንዲጠቀስ ቪዲዮ ላይ መውጣት ስለማትፈልግ ነው። በዚህ አጋጣሚ ልንገራችሁ፣ እኔ ድንች እበላለሁ ብያችኋለሁ እና እሷን ታውቀኛለች በሚዲያው እና እመቤት ይህን ሰውዬ prank አድርጊው አለች። ውይ በስመ አብ መጀመሪያ እንደዛ ስትለኝ እመብርሃን በምታውቀው በጣም ከብዶ ነበር። ምን ብዬ ነው prank ማድረገው ስላት ቀበሌዎቹ በየጊዜው እየመጡ እያሳደዱት ነው። በቃ ድንቹን ሁሉ ይደፉበታል፣ ፌርመሎ ሁሉ ማንደጃ ማለት ነው ይዞ ይሮጣል። ስለዚህ አንቺ ኮስተር ብለሽ እንደ ቀበሌ ሰው ሆነሽ ሳስቂ ወይም ሳታዝኝ ሳያሳዝንሽ ኮስተር ብለሽ መስራት አለብሽ። ካለዛ ከሳቅሽና የሀዘን ምልክት ማለት እሱ ካሳዘንሽ ይጠራጠርና እነሱ እንደሚመጡት አይሆንም። ስለዚህ ኮስተር በይ ብላኝ ጎረቤቱ እሱ ያውቃታል እንግዲህ ወፍራሟ ጸይሟ ማለት ነው። እሷ ናት እንደዚህ እንዳደረግ። ከዛ እኔም ደግሞ እንዳለችኝ እኔ በዛ መልኩ ስላልተረዳው በክፉ ስላልተነተንኩት ሁልጊዜ የሚሰቃየውን ስቃይ ለማሳየት ያንን prank ሰርቼዋለሁ ማለት ነው። እና ጎረቤትህ በዚህ አጋጣሚ እግዚአብሔር ይስጥልኝ፣ በጣም እናመሰግናለን። እኔ ደፍሬ አንተን ለመስራት አላስብም ነበር ሀቅ ለመናገር እሷ ናት በጣም ይሳቀቃል። በዛ ላይ ሲተኛ ብርድ ነው እና ያንቺ ብዙ ተከታይ ያለሽ እንደው በትንሹ እንኳ ቢያግዙት ምናምን ስትለኝ እኔም እሺ ብዬ አክብሬ የ prank ዋናው መነሻው በዚህ ነው። ውድ ቤተሰቦች ኮስተር ያልኩበትም እያንዳንዱ ያልኩበትም ይሄ ነው ዋናው። እና አንዳንድ ሰው በቃ ለሰው የማይተኛ ሰው አለ፣ መልካም ሰው ልክ የሱ ብርድ የሱ ህመም አሟት ነው እኔ እንደዛ ያለችኝ። ግን የብዙዎቹ ባለፈውም እንደነገርኩት እንዳልደጋግምባችሁ እስከ መጨረሻው ባለማየትና በዛኛው በመጥፎ በመረዳት ነው የሰደቡኝ። ችግር የለውም፣ ምንም አይደለም። መሰደብ ያለ ነው። ከስህተቴ እኔም ተምሬያለሁ እና አሁንም ማገዝ ትችላላችሁ። ብዙ ሰው አይቶታል አይደለ? ብዙ ሰው ተረባርቦ እኔን ለማብጠልጠል ለስድቡ ብዙ ሰው እንደተረባረበ ሁሉ አሁንም ስንቴን ለመርዳት ደግሞ ልክ እኔን እንደዛ አንቺ ማነሽ፣ አንቺ ማነሽ፣ አንቺ ማነሽ እንዳላችሁ ሁሉ ለስንቴም እኛ እንደርስለታለን፣ እኛ አለን ከጎኑ እያላችሁ እየደወላችሁ አካውንቱን እየጠየቃችሁ account ይሰጣችኋል። በብሩ የቻላችሁትን ከ1 ብር እስከ 5 ብር፣ ከ5 ብር እስከ 10 ብር ለመሰላችሁ አንድ ሰው ለአንድ ሰው 1 ብር ትንሽ ልትሆን ትችላለች። ከብዙ ሰው ሲመጣ ግን በጣም ብዙ ብዙ ነው እና ለሱ ይጠቅማል በማለት ነው። አሁን እሱ እንዳለው የተሻለ ብር ባገኝ ከዚህ የተሻለ ቦታ መስራት እችል ነበረ። ቀን በቀን ቀበሌዎች መጡ አልመጡ እየተሳቀቅኩ ነው የምኖረው። በዛ ላይ ደግሞ ስንቴ ብዙ ማውራት አልወድም ስላለ ነው እንጂ ቢያወራ ደስ ይለኛል። አውራ እስኪ።
ያው እንዳልሽው ነው። ያው እንዳልሽው ነው። ዛሬም በዚህ ሲያልፉ ደንግጫለሁ። ማለት አሁን ተነስ ይሉኝ ይሆን ምናምን ይሆን እያልኩ እየተሳቀቅኩ እንዲሁ ሳስብ ነው የቆየው እና አሁን ያው ብር ቢያግዙ ወጣ ብዬ ብሰራ ደስ ይለኝ ነበር፣ ቢያግዙ ማለት ነው።
ቤት ደግሞ በተለይ የምተኛበት አሁን በቀደም እኔ ሙሉ ዝናቡን እዚህ ላይ ነው ያሳለፍኩት። የእሱ ማርያምን ነው የምላቸው፣ ይኸው አለ። እኔ ስለምጄዋለሁ። አንቺ ዝናብ አይምታሽ እያልከኝ ነበር የዛኔ። ምክንያቱም ለእኔ ይሳቀቅ ነበረ። እኔ ለአንድ ጊዜ ነው አይደለ? እሱ ግን ሙሉ ቀኑ ነው እና በዚህ አጋጣሚ customer ኦችም እዚህ ያሉት customer ኦች እግዚአብሔር ያክብራቸው፣ ጎረቤቶች ይተባበሩታል ማለት ያሳዝናቸዋል እና የሚያሳዝን ነው። በተለይ ደግሞ ለወጣቱም ትልቅ ትምህርት ነው ብዬ አስባለሁ እና እንደው አንተን prank እንዳደረግ ያገናኘችኝ በጣም እግዚአብሔር ይስጥልኝ። ስሜም አይጠቀስ ቪዲዮ መውጣት ስለማልፈልግ ነው ስላለች ነው እንጂ እግዚአብሔር ይስጥልኝ። በተለይ ለብዙ ወጣትም ትምህርት ነው እና በተለይ እንዳልኳችሁ ዝናብ ሲዘንብ ይሄ ሙሉ የምታዩት እንደገና ነው በቃ ከሰል የሚያቀጣጥል እና እሱ ትንሽ ይከብዳል። እንዳልኳችሁ ነው። ልክ ተረባርባችሁ ያንን ቪዲዮ የ prank ኡን ቪዲዮ አንቺ ማነሽ አንቺ ማነሽ እንዳላችሁ ሁሉ ስንቴ እኛ አለን ከጎን እያላችሁ ደወል እያደረጋችሁ prank ኳን ማስገባት መሳደብ ብቻ እኮ ትርጉም የለውም፣ መዥረጥ ማድረግ ነው ለማለት ነው። ስተኛስ እንዴት ነው?
ስተኛው ደግሞ ዝናቡ በላይ እንትን ስለሚለኝ በላይ እንትን ይቀሰቅሰኛል።
ሙሉ ዝናቡ አንተ ላይ ነው የሚያርፈው። ምክንያቱም እዚች ጋር ኮንቲነር ዋጋ ነው የሚተኛ።
አዎ፣ በጣም ነው እንትን የሚልብኝ።
ቤተሰቦቹ ክፍለ ሀገር ናቸው።
አዎ።
ቤተሰቦቹ ክፍለ ሀገር ናቸው። በዚች ድንች ነው እንግዲህ ቤተሰቦች የሚያስተዳድር። ደህና ቦታ ቢያገኝ በጣም ብዙ ደንበኛ ያለው በጣም ለብዙዎቹም ስራ እድል መፍጠር የሚችል ሰው ነው። በዚህ አጋጣሚ ሳላመሰግነው አላልፍም። ስንቴ እንደው መጨረሻ ላይ ይሄ ቢሆን ይሄን ቢያደርጉልኝ ብለህ የምትለው ነገር ካለ አሁንም በደንብ አውራ። ለአንተ
ያው ብር ቢያግዘኝ ወጣ ብዬ ተከራይቼ ሰራ ነበር። ያው እዚህ ግን አሁን እንዳልሰራም አስቸጋሪ ሆነብኝ። እዛው ዝናብ ሆነብኝ። ቀበሌዎቹም አሉ። ቀበሌዎቹ እየፈሩ እንትን አለ። እነሱ ብር ቢያግዙ ያው ወጣ ብዬ ተከራይቼ እንዲሁም ለሌላ ሰው ስራ ሁላ ፈጥር ነበር።
ምክንያቱም በጣም ብዙ ደንበኛ ስላለ
ፈጥር ነበር።
እንግዲህ ስልክህን እስኪ በደንብ ንገራቸውና ልክ ስልኩን በአንደበቱ ተናግሮ።
0926 80 82 28 መጨረሻ።
ድገም።
0926 80 82 28 መጨረሻ።
ሙሉ ስምስ?
ስንታየው ይግዛው።
ስንታየው ይግዛው ብላችሁ ከዚህ በፊት ማስቀምጥላችኋለሁ። አሁንም ደውላችሁ አካውንቱን ይሰጣችኋል። በራሱ አንደበት ማግኘት ትችላላችሁ። እና እንደው እኔ ብዙ ሰው ማለት ብዙ ሰው ስላየው ቢሰድበኝም እኔ ችግር የለውም፣ ለስድቡ ቅር አላለኝም። ለምን እሱ እንዲረዳ ነው የፈለኩት። እኔ እግዚአብሔር በሚያውቀው በመልካሙ ነው የተረዳሁት። እና ያ ሁሉ ሰው የሰደበኝ እንደውም በስሜት እየደወለ እሱን አግኝቶ የረዳው ነበር የመሰለኝ እና ብዙ ያገኘ ነበር የመሰለኝ የሚረዳውም ነበር የመሰለኝ። ግን ያው እንግዲህ ያልተመቻችሁ ችግር የለውም። አሁንም ሲመቻችሁ ማገዝ ትችላላችሁ። ክረምት ነው። ክረምቱ ደግሞ አዲስ አበባ ውስጥ የታወቀ ነው፣ ከባድ ነው። ማገዝ ትችላላችሁ። ውድ ቤተሰቦቼ አሁን ድንች እንበላለን። ደንበኛ ነህ አንተ?
አዎ ደንበኛ። አዎ ስንቴ በጣም ምርጥ ሰው ነው።
ብዙ ጊዜ ቆየ?
አዎ ቆይቷል። ብዙ ጊዜ እዚህ ደንበኛ ሆነን እኛም እዚህ እየመጣን እንበላለን፣ እንጠቀማለን። በጣም ስንታየው ማለት በጣም ምርጥ ሰው ነው።
ይለያል። አዎ እንደው አሁን ደንበኛ ከሆንክ እንግዲህ ይኸው ታውቀዋለህና ዝናብ ሲዘንብ አሁን ይሄ እንደምታየው ዝናብ ከዘነበ ቦታ የለም።
አዎ ያው እኛም ደንበኞች ነን። ያው እዚህ እየመጣን ያው ዝናብ ይዘንባል። ያው ስንመጣ እዚህ እሱ ጋር ዝናብ እየተደበደብን ምናምን ነው የምንበላው። በጣም የሚያሳዝን ሰው ነው ስንቴ በጣም እና የሆነ ነገር ብናደርግለት በጣም ደስ ይለኛል።
አዎ እንግዲህ እግዚአብሔር ያውቃል ሁሉም። አዎ ደግሞ ከቦታ ደንበኛ ከሆንክማ ከቦታ ቦታ ራሱ ስትሽከረከርም ያው ማለት እንትን ሲል ታውቋለህ አይደለ?
አዎ።
እንደ ወጣቶች አሁን እንደው ከሱ ዝቅ ብሎ መስራት በእርግጠኝነት ተምራችኋል ብዬ አስባለሁ።
አዎ።
አሁን የሚያስጠላው እኮ የቦታውና እንደ ዝናብ በተለይ በተለይ በስመ አብ እኔ በጣም እመጣለሁ እና የዝናቡ ጉዳይ ነው። እንደው አንተ ደግሞ ደንበኛ ከሆንክ ቀረብ ብለህ ስለምታውቀው እንደው እስኪ በደንብ ንገረው። እሱማ ብዙ ማውራት አልወድም ብዙ ማውራትም አልችልም ምናምን ነው የሚለው።
አዎ በጣም ምስኪን ነው። ምንም አያውቅም እሱ። ያው ብዙ ዝናብ እየዘነበ እየተደበደበ ወይም ደንበኞችም ዝናብ እየተደበደቡ ነው የሚበሉት። ያው ብዙ ጊዜ እንደዚህ በጣም የሚያሳዝን ሰው ነው እሱ እና የሆነ ነገር እንትን ቢሉለት በቃ ቤተሰቦቹን የሚያስተዳድር በዚህ ነው። በቃ ለብዙ ብዙ ጊዜ እዚህ ይቀመጣል። ግን ያው እዚህ ነው እንትን የምንለው፣ እኛም ያው ደንበኞቹ ዝናብ እየተመታን ነው እንትን የምንለው በጣም ስለሚያሳዝንን ማለት ነው።
አዎ፣ ምክንያቱም እሱን አሁን ለምሳሌ ዝናብ ከዘነበ ሁሉም ደንበኛ ጥሎት ከሄደ ያለው የተሰራው ነገር ይበላሻል ማለት ነው። ስለዚህ እናንተ ደግሞ እየተደበደባችሁ እሱን ቢያንስ በዛ እንኳን ለመደገፍ አይደለ?
አዎ፣ ለመደገፍ እሱ እንትን ለማለት ማለት ነው፣ እሱን ለማስደሰት።
ውይ በጣም እናመሰግናለን። እግዚአብሔር ያክብርልን። አሁንም ቀጥሉበት። እንግዲህ ወደፊት ደግሞ እግዚአብሔር ያውቃል። ዋናው እንግዲህ ሰው ያስባል እግዚአብሔር ይፈጽማል ነውና ደንበኞቹ በጣም ክብር አለኝ። እኔ ራሴ ከአንዴም ወደ ሶስቴ አራት ጊዜ መጥቼ አይቻቸዋለሁና ዝናቡ ላያቸው ላይ እየለዚች ላይ ቆሞ ተቆላልፈው ነው። ማንም እንደዛ ላያደርግ ይችላል። ምክንያቱም ሮጦ ሊሄድ ይችላልና ደህና ቦታ ያለበት ቦታ ሊሄድ ይችላል። በዚህ አጋጣሚ ስንቴ ደግሞ በቃ ዘራፍ ነው፣ አባ ዘራፍ ማለት እንደ ንግድ ሰው አይደለም እና ስንቴ ያወጣል ግን
ተመስገን።
የሚመረቀው ይበልጣል ከምትገዙት እና እንዴት ነው ያዋጣል ይሄ ነገር?
ኧረ እንደው የስራ ለመፍታት ብዬ ነው እንጂ
አያዋጣም። ምክንያቱም አያሉ አሁን ደግሞ ድንች ሀገራችን ላይ በጣም ተወዷል። ድንች ብቻ ሳይሆን ሌሎችም ተወደዋል። ግን እግዚአብሔር ያውቃል። እኔም ንግድ ቤት ነበርኩ። እኔ ራሴ 6 ኪሎ ባለፈው እንዳልኩ በስማም በጣም ከስሬ ነው የወጣሁት። በእርግጥ እግዚአብሔር ይተካል ብላ እግዚአብሔር ይተካል። ግን ብሉ ይችን እስኪ እስከሚደርስ ብሎ የሚሰጠው ምርቅ የሚያደርገው በመጨረሻ ደግሞ በርበሬ ከቀረ ወይ ሚጥሚጣ ከቀረ አይ ይችን ሚጥሚጣማ ጨርሳት ብሎ የሚመርቀው ነገር እኔ እንጃ በስላሴ ሁሉም ቤት እንደዚህ ይኖር አይኖር አላውቅም። ለማንኛውም ውድ ቤተሰቦች ስልኩንም እንደተናገረው መርዳት ማገዝ ትችላላችሁ። የዛሬውን ይመስል ነበር። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ሰላም ከሌለ ከቦታ ቦታ መንቀሳቀስ፣ መስራት፣ መጫወት፣ መሳቅ ሁሉ አይቻልም። ዘረኝነትን፣ ምቀኝነትን፣ ክፋትን ሁሉ ከኛ ያርቅልን። መዋደድን፣ አንድነትን ይስጠን። ምክንያቱም በዚች ዓለም ላይ በጣም ውስን ዓመትና ትንሽ ዓመት ነው የምንኖረው። ለዚህ ትንሽዬ ዓመት እስበሱ ሳንጣላ፣ ሳንጋጭ፣ ሳንፋጭ ያለንን በመተሳሰብ አገራችን ሰፊ ናት። በመተሳሰብ እንኑር። ሁላችንም ለሀገራችን ሰላም በየእምነታችን ዱዓ እናድርግ፣ ጸሎት እናድርግ። ሁልጊዜ ከጎን ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቤተሰቦቼም የኢትዮጵያ እምዬ ኢትዮጵያ ሀገሬ ሰላምሽ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዙልኝ፣ ብዝት ትርፍርፍ ይበል። ጠላቶችሽ እንደደረቀ ቅጠል እርግፍ ይበሉ። በክፉ የሚያዩሽ በክፉ የሚያስቡሽ ሁሉ ከምድረ ገጽ ያጥፋልን። ሀገሬ እወድሻለሁ። ደህና ሰንብቱ።